ጤና ይስጥልኝ የተከበራችሁ የሀናን ቤተሰቦች፣ ሰላምታችን በያላችሁበት የደረሳችሁ እያልን የአርብ ረፋድ መረጃዎችን ይዘንላችሁ ቀርበናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ከዚህ ዓለም በሞት መለየታቸውን የተሰማንን ልባዊ ሐዘን ለመግለጽ እንወዳለን። ለመላው የእምነቱ ተከታዮች መጽናናትን ከፈጣሪ ያገኙ ዘንድ እንመኛለን። ስለ ቅዱስነታቸው ዕርፈት ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን የሐዘን መልእክት እናደርሳለን። የትግራይ ሕዝብ ወደ አማራ ክልል ነቅሎ እየገባ ነው። የትግራይ ሕዝብ ተፈናቅሎ ሲመጣ የአማራ ሕዝብ የተቀበለበት መንገድ በርካታዎችን አስገርመዋል። በመረጃችን እንዳስሰዋለን። የዕለተ አርብ መረጃችን ዩክሬንና አሁናዊ ጦርነቱ ላይ ትኩረት አድርጎ ትኩስ መረጃ ያደርሳል። የራሻ ጦር አደገኛ የሆነውን የኒውክሌር ተቋም ማጥቃቱን፣ ዜሌንስኪ ከፑቲን ጋር ፊት ለፊት ለመነጋገር መጠየቃቸውን፣ በሁለቱ ሀገራት የጋራ ስብሰባ አንድ ስምምነት መፈጠሩን፣ ዩክሬን አፍሪካውያንን በወታደርነት ልትቀጥር ማስታወቂያ ማውጣቷ ቁጣ መቀስቀሱን በዝርዝር እናስደምጣቸዋለን። በሀገር ውስጥ መረጃ ደግሞ የታላቁ ህዳሴ ግድብ ሾፌሮች አጃቢ ወታደሮች በደፈጣ ጥቃት መገደላቸውን የሽብር ስራውን መረጃ እንመለከታለን። አዳነች አቤቤ ከአዲስ አበባ ህዝብ ጋር እልህ ውስጥ ገብታለች ያስባለ ድርጊት ሊፈጸም ነው። ሰባት የአዲስ አበባ ቅርሶች እንዲፈርሱ ታዟል። እነማን ለምን መልሳለን። አፋር ላይ ህወሓትን ለመዋጋት አሻፈረኝ ያለው መንግስት ዛሬ ምክንያቱን ግልጽ አድርጎታል። ምን አለ? ከመረጃ ይሰማሉ። በአንድ ዩኒቨርሲቲ በአድዋ በዓልና በሚኒሊክ ቲሸርት የተነሳ ብሔር የለየ ጥል መነሳቱን፣ ፖሊስ ባደረሰው ድብደባ አምስት ተማሪ መጎዳቱን አሳዛኝ የተባለ ክስተት በዜናችን ይዘናል። እስከ መጨረሻው ከኛ ጋር ይሁኑ። Like፣ share እና comment በማድረግም ለቻናላችን ድጋፋችሁን ግለጹ እያልን የሀዘን መግለጫውን አስቀድመን ወደ መረጃዎቻችን አለፈን። ጠቅላዩ በጳጳሱ ሞት ሀዘናቸውን ገለጹ። አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሕልፈትን በመስማት የጥልቅ ሐዘን ተሰምቶኛል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ተለያይቶ የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙ ሚና መጫወታቸውን አስታውሳለሁ ብሏል። ብፁዕ ቅዱስ አቡነ መርቆሪዎስ ነገሮችን በአርምሞ እየመለከቱ ሀገራችንን በጸሎት ያግዙ እንደነበረ ያስታውሱት ጠቅላይ ሚኒስትር አብይ በዚህ ወቅት እሳቸውን ማጣት ከባድ ጉዳት ነው፣ ለሁላችንም መጽናናትን እንመኛለሁ ሲሉ ገልጸዋል። ወደ ሁለተኛው መረጃችን ስናልፍ የትግራይ ሕዝብ ነቅሎ ወደ አማራ ክልል እየገባ ነው። ከሰሞኑ ብቻ ከ800 በላይ የትግራይ ተወላጅ ተፈናቅለው ወደ ቆቦ ከተማ ገብቷል። የአማራ ሕዝብ መጠለያና ምግብ ሰጥቶ አሳርፏቸዋል። የቆቦ ከተማ ውሃና መብራት ሳይኖራት ከ45 ሺህ በላይ ተፈናቃይ ይዛ ለትግራይ ተፈናቃዮች ፊቷን አላዞረችም። ተፈናቃዮች ከመቀሌ፣ ከአክሱም፣ ከሽሬ እንዲሁም ከመሆኒ የመጡ ናቸው ተብሏል። ተፈናቃዮቹ በቆቦ ብቻ ሳይሆን በአበርገሌ በኩልም እየገቡ ይገኛሉ። የአማራ ሕዝብ ተፈናቃዮችን የተቀበለበት መንገድ ዝቅ የማይል የስብዕና ልዕልና ያሳየበት ሆኗል። ነዋሪዎቹ ህወሓትን እንጂ የትግራይን ህዝብ አልጠላንም ብሏል። እኛም ተፈናቅለው ከገቡት የትግራይ ተወላጆች በትግራይ ውስጥ ስላለው ሁኔታ መረጃ ጠይቀን በቅርቡ ወደ እናንተ የምናደርስ ይሆናል። በትግራይ ውስጥ በተፈጠረው ከፍተኛ ረሃብ ምክንያት ህዝቡ በአራቱም አቅጣጫ ክልሉን ለቆ መውጣቱን ቀጥሏል። ከአማራ በተጨማሪ ወደ ኤርትራና አፋርም እየገባ ይገኛል። የህወሓት ኃይሎች ህዝቡ እንዳይወጣ እንዲከላከሉ ትዕዛዝ ቢሰጣቸውም አንዳንዶቹ መሳሪያቸውን ጥለው ከህዝቡ ጋር እየወጡ እንደሆነ ተሰምቷል። የህወሓት ተዋጊዎች በከፍተኛ ረሃብ ምክንያት ተጎሳቁለው ትጥቃቸውን ጥለው እየተበተኑ እንደሆነም ተሰምቷል። ይህም ቢሆን ግን ህወሓት በአፋር እየፈጸመ ያለውን የከባድ መሳሪያ ጥቃት አላቆመም። ወደ ዩክሬኑ ጦርነት የረፋድ ትኩስ መረጃ ደግሞ እንመልከት። ምን ተከሰተ? አበይት ጉዳዮች የሚከተሉት ናቸው። ዜሌንስኪ ፑቲንን በቀጥታ እንነጋገራሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በቀጥታ ለመነጋገር ጥያቄ ያቀረቡ። ዜሌንስኪን ጥያቄ ያቀረቡት ዛሬ አመሻሽ ላይ በሰጡት መግለጫ ነው። ፕሬዝዳንቱ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር ነው ብሏል። ዜሌንስኪ ለፑቲን ባስተላለፉት መልእክት ሩሲያን እያጠቃን አይደለም፣ ለማጥቃትም እቅዱ የለንም፣ ከኛ ምንድነው የምትፈልገው? መሬታችንን ልቀቅ ብለዋል። ፕሬዝዳንቱ አክለው ከኔ ጋር ቁጭ ብለህ ተነጋገር፣ 30 ሜትር ሳይርቅ በማለት ፑቲን ከፈረንሳዊ ፕሬዝዳንት ጋር በረጅሙ ጠረጴዛቸው ፊት ለፊት ያደረጉትን ንግግር አስታውሷል። ዜሌንስኪ በመግለጫቸው ላይ ምዕራባውያን ተዋጊ አውሮፕላኖችን እንዲሰጧቸው ጠይቋል። የአየር ክልሉን መዝጋት የማትችሉ ከሆነ አውሮፕላኖቹን ስጡኝ ሲሉ ነው ዜሌንስኪን የጠየቁት። ምዕራባውያን የሩሲያ ተዋጊ አውሮፕላኖችን በዩክሬን ላይ ጥቃት እንዳይደርሱ የዩክሬንን አየር ክልል እንዲዘጉ ሲጠይቁ ቆይቷል። ዜሌንስኪ በቀጣይ ሩሲያ ላትቪያ፣ ሊቱዌኒያና ኢስቶኒያን ልትወር ትችላለች ሲሉም መናገራቸው ተዘግቧል።
በሌላ መረጃ ራሻ በዩክሬን ኒውክሌር ማብላያ ትልቅ ፋብሪካ ላይ ጥቃት ከፈተች። በአውሮፓ ትልቁ የኒውክሌር ማብላያ ጣቢያ ላይ የሩሲያ ወታደሮች ጥቃት መክፈታቸውን የዩክሬን ባለስልጣናት አስታወቁ። በተከታታይ በከባድ መሳሪያ በመደብደቡ በጣቢያው ላይ እሳት ተቀስቅሷል ብሏል። ከማብላያ ጣቢያው በቅርብ ርቀት የምትገኘው ኤኔርሆዳር ከተማ ከንቲባ ዲሚትሮ ኦርሎቭ። ፕሬዝዳንት ዜሌንስኪ በበኩላቸው በትዊተር ገጻቸው ላይ በለጠፉት ተንቀሳቃሽ ምስል የአውሮፓ ትልቁ የኒውክሌር ጣቢያ በእሳት ተያይዟል ካሉ በኋላ ዓለም አስቸኳይ ምላሽ መስጠት አለበት ብሏል። ዜሌንስኪ የሩሲያ ወታደሮችን ሆነ ብሎ የኒውክሌር ጣቢያውን በታንክ መምታታቸውን ገልጿል። ፕሬዝዳንት ዜሌንስኪ የኒውክሌር ጣቢያው መመታትን ተከትሎ ከአሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ ጀርመን እና ፖላንድ መሪዎች ጋር እንዲሁም ከዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ ጋር መነጋገራቸውን ገልጿል። የዩክሬን ኤምባሲ ጥቁሮችን በወታደርነት ለመቅጠር ማስታወቂያ ማውጣቱ ቁጣ ቀሰቀሰ። የሴኔጋል የውጭ ጉዳይ ሚኒስትር የዩክሬን ኤምባሲ ፍላጎት ያላቸው ሴኔጋላውያንን ለጦርነት ለመቅጠር ያወጣው ማስታወቂያ ህገወጥ ነው አለ። ፈቃደኛ ተከፋይና የውጭ ሀገር ዜጋ የሆኑ ተዋጊዎችን መቅጠር በሴኔጋል ህግ መሰረት የሚያስቀጣ ህገወጥ ተግባር ነው ብሏል። የውጭ ጉዳይ ሚኒስትር ባወጣው መግለጫ በሴኔጋል የዩክሬን አምባሳደር ዩሪ ፒቮቫሮቭ ኤምባሲው በፌስቡክ ገጹ ላይ ስላወጣው የቅጥር ማስታወቂያ ማብራሪያ እንዲሰጡ ተጠርቷል። የዩክሬን ባለስልጣናት ተመሳሳይ ጥሪዎችን በሌሎች ሀገራት አቅርበው አዎንታዊ ምላሽ ያገኙባቸው አጋጣሚዎች አሉ። ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማውገዝ በተጠራው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የውሳኔ ሀሳቡን በድምፅ ተአቅቦ ካለፉት 17 ሀገራት መካከል አንዷ ሴኔጋል ነች። የሩሲያና የዩክሬን ተደራዳሪዎች ለሁለተኛ ጊዜ ተገናኝተው ከተነጋገሩ በኋላም ከግጭት የሚሸሹ ሰዎች መውጫ ያገኙ በሚለው ላይ ሩሲያ መስማማቷን የዩክሬን ተደራዳሪ ተናገሩ። ይሁን እንጂ የሁለቱ ሀገራት ተደራዳሪዎች የተኩስ አቁም ስምምነት ላይ መድረስ እንዳልቻሉ የፕሬዝዳንት ዜሌንስኪ አማካሪ ማይካኢሎ ፖዶሊያክ ተናግሯል። የሁለቱ ሀገራት ተደራዳሪዎች ከ2 ቀናት በፊት በዩክሬንና ቤላሩስ ድንበር አቅራቢያ ተገናኝቶ መነጋገራቸው ይታወሳል። በመጀመሪያው ዙር ንግግራቸው ይህን የሚባል ውጤት አልተመዘገበም። በሁለተኛው ዙር ንግግራቸው ሁለቱ ሀገራት የሰብአዊ ኮሪደር ተከፍቶ ሰዎች ከግጭት ሊያመልጡ በሚችሉበት ቦታና ሰዓት ብቻ የተኩስ አቁም ለማድረግ ስለመስማማታቸው የፕሬዝዳንት አማካሪ ተናግሯል። በሚያሳዝን ሁኔታ እኛ የጠበቅነውን ውጤት ማስመዝገብ አልቻልንም ብሏል አማካሪው። ሞስኮ በበኩሏ በዚህ ድርድር ላይ ዩክሬን ግዛቷን ከወታደራዊ እንቅስቃሴ ነጻ እንድታደርግ ትጠየቃለች ብሎ ነበረ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንዳሉ ከሆነ በዚህ ንግግር ላይ ክሬምሊን እንደ አውሮፓውያን አቆጣጠር 2014 ላይ በኃይል የያዘችውን የዩክሬን አካል ክሬሚያን በይፋ የሞስኮ አካል መሆኗን መቀበልና ዩክሬን ለዶኔስክና ሉሃንስክ ህዝቦች ሪፐብሊኮች በይፋ እውቅና እንድትሰጥ ሞስኮ ታስገድዳለች። በዚህ ድርድር ሞስኮ ያስቀመጠችው ቅድመ ሁኔታ ተቀባይነት ስለማግኘቱ የተባለ ነገር የለም። ወደ ሀገር ውስጥ መረጃ ስንመለስ በአባይ ግድብ ሰራተኞች ላይ የተፈጸመ ወንጀል እናገኛለን። የህዳሴ ግድብ ሹፌሮችና የመከላከያ ጥበቃዎች በጉሙዞች ተገደሉ። የህዳሴ ግድቡ ንብረት አመላላሽ የነበሩ ሰራተኞችና አጃቢዎቻቸው በጉሙዝ ታጣቂዎች መገደላቸው ተሰምቷል። ትላንት ከቀኑ 10 ሰዓት አካባቢ ከግድቡ ተነስተው ወደ መሀል ሀገር ሲመጡ የነበሩ የግድቡ ዕቃ አመላላሾችና እነሱን ያጀባቸው የመከላከያ ሰራዊት አባላት በጉሙዝ ታጣቂዎች መገደላቸውን ከቦታው አረጋግጫለሁ ብሏል ምንጩ። የሞቱትን ሰዎች ብዛት ቁጥር ለማወቅ ያደረግኩት ጥረት ባይሳካልኝም ሰራተኞችን ለማዳን ከታጣቂዎቹ ጋር የተኩስ ልውውጥ ያደረጉት የመከላከያ ሰራዊት አባላት በብዛት መሞታቸውን መረጃ ነው የሚጠቁመው። ታጣቂዎቹ የሽምቅ ውጊያ በመክፈት ያጠቋቸው ሲሆን አጃቢዎቹ በሸማቂዎቹ ላይ በወሰዱት እርምጃ የተወሰኑ ኃይሎችን ቢገድሉም የቀሩት ወደ ሱዳን ሸሽተው አምልጠዋል። ጥቃት የደረሰው አይፊድና አለፍ ብሎ ቆታ ከሚባል አካባቢ ሲሆን ቦታው ኢትዮጵያና ሱዳን የሚዋሰኑበት አካባቢ ነው። በተያያዘ መረጃ ከ3 ቀን በፊት አንድ የግድቡ ንብረት ጭኖ ሲጓዝ የነበረ ሹፌር ከነተሳቢው ተቃጥሎ መገኘቱን አረጋግጫለሁ ብሏል ምንጩ። ይህ በእንዲህ እንዳለ ከወር በፊት በዚሁ መንገድ ላይ ትልቅ የሆነ ተቀጣጣይ ፈንጂ ተጠምዶ የተገኘ ሲሆን በሰውና ንብረት ላይ ጉዳት ሳያደርስ ሊመክን ችሏል። በተከታይ መረጃችን መንግስት መከላከያን በአፋር ያላስገባበትን ሚስጥር ዘረገፈ። ግጭት ላለማባባስ ሲል መናገሩ ብዙዎችን አስከፍቷል። በአፋር ክልል በህዝባዊ ወያኔ ሓርነት ትግራይ ህወሓትና በአፋር ልዩ ኃይላት መካከል የሚደረገው ውጊያ ከቀጠለ የፌዴራሉ መንግስት ጥብቅ ያለውን እርምጃ እንደሚወስድ አስታወቀ። በአፋር ክልል ለአጭር ጊዜ ጋብ ብሎ የነበረው ውጊያ ከተባባሰ 2 ወር ሊሞላው ጥቂት ነው የቀረው። ህወሓት አምስት ወረዳዎችን መቆጣጠሩን የአፋር ክልላዊ መንግስት አስታውቋል። የኢትዮጵያ መከላከያ ጦር የአፋር ኃይላትን እንዲረዳ የክልሉ መንግስት፣ ተቃዋሚ ፓርቲና የመብት ተሟጋቾች በተደጋጋሚ ቢጠይቁም የፌዴራሉ መንግስት እስካሁን ጥያቄውን የተቀበለው አይመስልም።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ዛሬ ለዶይቼ ቬለ እንደተናገሩት ግን የፌዴራሉ መንግስት ጥያቄውን ችላ ያለው ግጭት ለማርገብ ነው። ሆኖም አፋር ላይ ጦርነቱ ሲካሄድ ፌዴራሉ እጁን አጣምሮ አልተቀመጠም። ለአፋር ልዩ ኃይል ድጋፍ ሲያደርግ ነበር ያሉት ቃል አቀባዩ የትግራይ ህዝብ ቀሪ ልጆችን እንዳያጣ ወደ ማስተዋል እንዲመጣ ስንል በጦርነቱ አልገባንም ብሏል። የተከበራችሁ አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።